154 ሺህ መምህራን ይገኛሉ። መንግስት የመምህራንን የመኖሪያ ቤት ጥያቄ ለመመለስ የሚያስችሉ ስራዎችን እያከናወነ ነው። በመምህራን የመኖሪያ ቤት መስሪያ ቦታ አሰጣጥ የተገነቡ ቤቶች ድልድል ማስፈጸሚያ ደንብ 150/09 ዙሪያ ከባለድርሻ አካላት ጋር የክልሉ ትምህርት ቢሮ ውይይት አካሂዷል። 2 ዓመትና ከዚያ በላይ ለሰሩ መምህራን የመኖሪያ ቤት ቦታ፣ ለጀማሪ መምህራን በአነስተኛ ኪራይ የሚኖሩባቸው ኮንዶሚኒየም ቤቶችና አፓርትመንቶች፣ በገጠር ለሚገኙ መምህራን በነጻ የሚኖሩባቸው ቤቶች እስከ 2012 ድረስ ተግባራዊ እንደሚደረጉ የትምህርት ቢሮ ኃላፊው አቶ ይልቃል ከፋለ ገልጿል።
መምህራን ተረጋግተው ስራቸውን መስራት አልቻሉም ማለት ብቁ ትውልድ መፍጠር፣ የትምህርት ጥራት ማረጋገጥ የሚለው ነገር አልተሳካም ማለት ነው። ምክንያቱም ምቹ ሁኔታ የላቸውም። ስለዚህ የምናደርገው ምንድነው? በደንቡ ላይ እንደተቀመጠው ከአሁን በኋላ በተለይ የመጀመሪያ ደረጃ ትምህርት ቤት የገጠር ሲመሰረት ልክ እንደ ፓኬጅ ማለት ነው። የመምህራን መኖሪያ ቤትም አብሮ የፓኬጁ አካል ይሆናል ማለት ነው። ልክ አሁን የግብርና የጤና እንደሚሰራው ማለት ነው።
በስብሰባ የተገኙ የመምህራን ተወካዮችም መሬት ከሚሰጥ ይልቅ ኮንዶሚኒየም ቤቶች ቢገነቡ መምህራን የመሬት ካሳ ክፍያ የመክፈል ግዴታ አለባቸው፣ መኖሪያ ቤት የመገንባት አቅም ለሌላቸው ምን ታስቧል? መምህራን ከ2012 በኋላ ቤት አያገኙም ወይ የሚሉ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
መምህሩ ካሳ ክፍያ አይከፍልም። ከዛ ነፃ ነው። በሊዝ መነሻ ዋጋ ሲባል ካሳ ክፍያን አያካትትም። ክይድ ነፃ የሆነ ከሶስተኛ ለከተማ ልማት ካስቀመጠው አንዱ ኃላፊነት ከሶስተኛ ወገን ነፃ የሆነ መሬት ያቀርባል ነው የሚለው ለመምህሩ።
ኮንዶሚኒየም ቅድም ባልነው መልኩ ከበጀት ጋርም እንዲሁም በየገጠሩ መገንባቱ ከመንግስት ካለው አቅም አንጻር አዋጭም ስለማይሆን የተገኙትን በሜትሮፖሊታን ከተሞች ላይ ሲገኙ እንደ አማራጭ እንድንጠቀምባቸው በሚል ታሳቢ የተደረገ እንጂ ሌሎቹን አማራጮችን መጠቀም የተሻለ ስለሆነ ቅድም ላይ በተገለጸው አግባብ ደንቡ ውጤታማ ሊሆን የሚችል መሆኑን ነው።
አቅም የለኝም ብሎ ካሰበ ኪራይ ቤቶችም አሉ። ይሄ እየተጠና የሚሄድ ነው። የኮንዶሚኒየም ቤቶች አሉ። ወደ እነዚህ ቤቶች እንደ አቅሙ ማለት
በመንግስት የሚሰራው ቤት እስከዛ አጠናቅቃለሁ ነው የኛ ክልል መንግስት። እኛ አወያይተናል። ምክንያቱም መጀመሪያ የወረዳው ላይና እንደገና reconsideration ካቢኔው ተጠይቆበት እንዲያው የተደረገ ነገርም ስለነበር ማለት ነው። ስለዚህ ያን በዛ ብትረዱት ነው።
በመኖሪያ ቤት አሰጣጥ ሂደቱ አካል ጉዳተኞችና ሴቶች ቅድሚያ እንደሚያገኙ